በእግዚአብሔርና በእስራኤል መካከል ተላላኪ የነበረ ቅዱስ። እንኳን አደረሳችሁ። ሁላችሁም follow፣ like እና share አድርጋችሁ በመጀመር አበረታቱኝ። ነሐሴ 27 በዚች ቀን ቅዱሳን አባቶቻችን አብርሃምና ይስሐቅ የልጅ ልጆች፣ የቅዱስ ያዕቆብ ወይም እስራኤል ልጆች፣ የ12ቱ ደቂቀ እስራኤል ዓመታዊ በዓላቸው ይታሰባል። በካህኑ ኤሊ ዘመን ልጅ አጥታ ስታለቅስ የነበረችና እግዚአብሔርም ስለ እሷ ጸሎትና ስለት ስለ ካህኑ ምርቃት ብሎ ቅዱስ ልጅን የሰጣት የቅድስት ሐና ልጅ እንደተሳለችውም ለካህኑ ሰጠው። በደብተራ ኦሪት በሞገስና በክብር ያደገ፣ እግዚአብሔርም በሌሊት ሶስት ጊዜ ጠራውና የፈጣሪውን ቃል የሰማና የታዘዘ፣ በእስራኤል ላይ መስፍን ሆኖ የተሾመና እግዚአብሔር እንደሚወደውና እንደሚገባ የኖረ፣ ንጉሥ ሳኦልንና ቅዱስ ዳዊት ነቢየ ጽድቅን ቀብቶ ያነገሰ ነቢዩ ቅዱስ ሳሙኤል ለአገልግሎት የተጠራበት ዕለት ይታሰባል። በመላእክት ማዕረግ አራተኛ ላይ የሚገኝ እጅግ ሩህሩህና ተራዳኢ የሆነ፣ ለቅዱስ ኖህ መርከቡን ያሰራው፣ ከጥፋት ውሃም ያዳነው፣ ሰማዕታት ረዳትና አዳኝ ቅዱስ ሱሪያል ሊቀ መላእክት ዓመታዊ በዓሉ ይታሰባል። ቅዱሳን ብንያሚንና እህቱ አውዶክስያ ሰማዕታት፣ ቅዱስ ፊቅጦርና እህቱ ቅድስት ሳራ፣ አባ ባሲሊዮስ ፓትርያርክ ዘኢትዮጵያ የተሾሙበት ዕለት ይታሰባል። የጌታችንና መድኃኒታችን በዓለ ስቅለቱ፣ አቡነ ባጽዮን ጻድቅ፣ ቅዱስ መቃርሳ በመነኮሳት፣ ቅዱስ ያዕቆብ ዘግሙድ፣ ቅዱስ ገላውዴዎስ ሰማዕት፣ ቅዱስ ቢፋሞን ጻድቅና ሰማዕት፣ ማር ቅዱስ ፊቅጦር ወርኃዊ በዓላቸው ይታሰባል። የምንችል ገድላቸውን መልካቸውን ደግመን በስማቸው ምግባር ትሩፋት ፈጽመን የተገባላቸውን ቃል ኪዳን እንድንወርስ አምላከ ቅዱሳን ይርዳን።